እንደሌለኝ አውቀዋለሁ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል።
ሰው ስለፈለገ ብቻ አያገኝም፣ ስላልጠየቀም አያጣም።
እውነት ነው።
እድል ፍትህ የላትም።
አንዳንዴ የለመነው ሁሉ አይሰጠንም።
ምኞት ከበጋ ካፊያ፣ ተስፋ ከጤዛ ያጥራል።
እግዚአብሔር መልካም ነው።
ሲለው ይጠማል፣ ሲለው ይሞላል።
የለመነው ሁሉ ቢሰጠን ምናልባት እኮ እንጠፋ ነበር።
እንዳሻው ለዓመታት የለመኑትን ነስቶ ማለዳ የጠየቁትን ያድላል።
አባታችን ስለሆነ እኛ የለመነው ሁሉ የሚያስፈልገን ይመስለናል፣ ግን የማያስፈልግ ስለሆነ ነው የማይሰጠን እንጂ ላለመስጠት ወይንም ጸሎታችን ላለመስማት ፈልጎ አይደለም። እና ባልተሰጠን ነገር ማማረር ሳይሆን መደሰት ነው ያለብን። ምክንያቱም የእኛ ልመና ምን እንደሆነ ሁላችንም እናውቀዋለን። እና እርሱ የሚሰጠንን አሜን ብለን ተቀብለን ነው ህይወትን መቀጠል ያለብን።
ማለዳ የጠየቁትን ያድላል።
ይሄኝ እስኪ አላማረብኝም?
መጀመሪያ ሴት ምሰይ።
ሴት ለመባል ምን ያንሰኛል?
ሴት ስም አይደለም አለው የዳሽ ሙላ። እናትም ለመባል በመውለድ አይደለም በመታቀፍ ጨቅላ። የሴት መገለጫ አላት የራሷ ስም፣ ክብር የለበሰ ሰው የመሆን ገዳም። ጭን ስላለ ብቻ ሴት አይኮንም፣ ስጋ ለነፍስ እንጂ ለዓለም አይመንንም። ዓለምን ተማትበሽ አትሳለሚ፣ ለስሜትሽ ሳይሆን ለስምሽ ቅደሚ። ጠብቂው ራስሽን ከመጥፋት ይገደብ፣ ጉልበትሽ ነው እንጂ ጭን አይሆንሽ ገንዘብ።
በእውነት ለመናገር ያንን ጸጋ የሚያንጸባርቅ የኢትዮጵያ ሴት
ጮራ ያልሽው ገላ ቀን ላይ ይቀትራል፣ ደጀን ያልሽው ውበት ሲመሽ ይሰበራል። አይሽልኝ ውዴ፣ ዓለም ለጧት እንጂ አትሆንም ለማታ፣ ተይ አትሸወጂ ለጊዜያዊ ደስታ።
ለሴትነት ጊዜ በእግዚአብሔርም ሆነ በሰው ዘንድ የሚያስጠላ ነገር ማድረግ የለብንም። ብዙዎቻችን ዓለም ላመጣው ነገር በጣም እንትን እንላለን። ያደግንበት ባህላችን፣ እምነታችን፣ ሁሉን ነገር እንተውና በቃ ፋሽን አይደለ ወጣት አይደለው እንላለን። ግን በዚህ ውስጥ ብዙ የምናበላሻቸው ነገሮች አሉና ቅድሚያ ለሚሰጠው ነገር ቅድሚያ እንስጥ። ሴትነት ቀላል አይደለም። አለባበስ ደግሞ ለእኛ ለኢትዮጵያኖች በተለይ በጣም ልዩ ትርጉም አለው። ሴት በቃ ቀሚስ ስትለብስ ነው የእውነት ሴት የምትሆነው እና ራቁት ከሚሄድ በሽታ እንጂ መቅሰፍት እንጂ ምን የሚገኝ ነገር አለ? ምንም የሚገኝ ነገር የለም። ራሳችን ዞር ብለን ልንመለከት ይገባል። ሁሉም ነገር አላፊ ነው። ሁሉም ነገር ጠፊ ነው። እኛም እኮ አላፊ ነን። ግን ለሚያልፍ ነገር ራሳችንን ያልሆነ ነገር ውስጥ ከተን ከፈጣሪ ተጣልተን ቤተሰቦቻችን አስቀይመን በሕይወታችን ላይ የዲያብሎስ ማደሪያ ሆነን ከምንቀር ራሳችንን ብናይ፣ ራሳችን ብንመለከት፣ የመጣንበትን መንገድ የእናቶቻችንን ያሳደጉን አስተዳደግ ብንከተል መልካም ነው። ነገኛ ለልጆቻችን ምንድን የምናወርሰው? እውነት እንደ ቀላል ነገር ልናየው አይገባም። እኛ ኢትዮጵያኖች ነን፣ እምነት አለን አይደል? የውጭዎችን ባህሉን መከተል የለብንም። ለራሳችን ዋጋ ልንሰጥ ይገባል እላለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ቤተሰብ subscribe በማድረግ፣ like በማድረግ ያበረታቱን። ሀሳብ አስተያየታችሁን በ comment ስጡን። አብሮነታችሁ አይለየን።